ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው እንግዶችን ይዤ በሰዓቴ ተገኝቻለሁ። እንግዲህ በዛሬው ዕለት ቆይታ ልናደርግ የወደድነው የኔ ቤተሰብ በሚል ፕሮጀክት እንግዲህ በዚህ በኮቪድ-19 በሽታ ምክንያት ዓለም አቀፍ በሆነው በዚህ ኮሮና በሽታ ብዙዎች በኢኮኖሚ የተጎዱበት፣ በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦች ለችግር የተጋለጡበት እንደሆነ ይታወቃል። ይህንንም ምክንያት አድርጎ እንግዲህ በድር ፋውንዴሽን ሀሳቡን አምጥቶ እንግዲህ የኔ ቤተሰብ የሚል አንድ ቤተሰብ ወይም ደግሞ አንድ ሰው ለአንድ ቤተሰብ ድጋፍ የሚያደርግበትን፣ የሚንከባከብበትን፣ የሚተጋገዝበትን፣ ቤተሰባዊ ስሜት የሚፈጥሩበትን ፕሮጀክት ይዘው እንቅስቃሴ ጀምሯል። በተለይ ደግሞ ይህንን ሀሳብ ወይንም ደግሞ ይህንን እቅድ ከግብ እንዲደርስ በጎ ፈቃደኛ ወጣቶች ጠዋት ማታ እየተንቀሳቀሱ ይገኛሉ። ከእነሱ ጋር የተወሰነ ቆይታ ልናደርግ ስለ ፕሮጀክቱ ልናወራቸው ወደን እዚህ ስቱዲዮ ጋብዘናቸዋል። ጥሪያችን አክብራችሁ ስለመጣችሁ ከልብ እናመሰግናለን። በጣም ሹክረን። ክቡራትና ክቡራን ተመልካቾቻችን ለሂባ ቲዩብ ቻናል አዲስ ከሆናችሁ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። በዚህ አጋጣሚ ሌሎች የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቷንም እግረ መንገዳችሁን ተጫኑ። ቪዲዮቻችን ላይ እንዲሁም ፕሮግራሞቻችን ላይ ያላችሁን ሀሳብ አስተያየት comment ላይ እንዲሁም ደግሞ በዋትሳፕ እና በቀጥታ የቢሮ ስልክ ቁጥራችን መልእክቶቻችሁን ማድረስ ትችላላችሁ። ይህም ቪዲዮ ከወደዳችሁ እንዲሁም ሌሎችንም ዝግጅቶቻችንን ለሌሎች እንዲደርስ share እንድታደርጉ እንጠይቃለን። ካፍታ ቆይታ በኋላ ከእንግዶቼ ጋር ተመልሰን እንገናኛለን። መልካም፣ እስቲ ራሳችሁን በማስተዋወቅ እንጀምር። ከቀኝ ከግራ እንጀምር። ከቀኝ ይሻላል አይደል? መሀልም ስለሆኑ ከመሀል ዳኛ እንጀምር።
ሹክረን። ቢስሚላህ፣ እስክንድር መክብብ እባላለሁ። በየኔ ቤተሰብ ፕሮጀክት ውስጥ የ resource mobilization department ዋና ኃላፊ ነኝ። በ volunteer ነት እየሰራሁ እገኛለሁ።
እሺ፣ ቢስሚላህ፣ ኢምራን አብዱል መጂድ እባላለሁ። የእኔ ቤተሰብ ፕሮጀክት ላይ የሚዲያ department አስተባባሪ ነኝ።
የሚዲያ department አንተ ነበርካ እዚህ ጋር ወደኛ ጠጋ እንድትል ደስ ይላል። ማሻላ። አሁን ሚዲያ department ምን እያላችሁ ጠርታችኋል። ያው በኋላ ላይ በደንብ ስለ department ኦች ወይም ስለ መዋቅሮቹ የምናወራው ነገር ይኖራል። እንደው ከሀሳቡ እንነሳና የኔ ቤተሰብ ማለት ምንድን፣ ስያሜውም የተመረጠበት ምክንያት ምንድን ነው? ምንንስ ለመፍጠር ነው? የመነሻ ሀሳቡስ ምን ይመስላል? በተለይ ከበድር ፋውንዴሽን ጋር ያለውንም relation አያይዘህ እስቲ አጫውተን።
እንግዲህ በድር ፋውንዴሽን እስከዛሬ ከሚሰራው ስራ ወጣ ያለ ስራ ነው የኔ ቤተሰብ ፕሮጀክት። መስራቹ ኢንጂነር ኡስታዝ በድር ሁሴን ከወቅታዊ ሁኔታ ጋር አነጻጽረው ያነሱት ሀሳብ ነው። ሀሳቡ መጀመሪያ የመጣው ኮሮና ቫይረስ በመጣ ሰዓት በጣም ብዙ በ financially እና socially የሚጎዱ ቤተሰቦች አሉ እና ለእነሱ ለመድረስ ታስቦ የተቋቋመ ፕሮጀክት ነው። ዋነኛው ዓላማ ምንድን ነው? ከስሙ እንደምንረዳው ቤተሰባዊ ስሜት የሚለውን ነገር ለመፍጠር ነው። ከተረጂና ረጂ የሚለው ነገር ስሜት ወጥቶ አንድ ሰው አንድ ሰው ሲረዳ ቤተሰቤ ነው፣ ዘመዴ ነው፣ ወንድሜ ነው ብሎ እንዲረዳ ነው ዋናው ሀሳቡ። እንግዲህ እስከዛሬ በዚህ motto ነው እየሰራ የሚገኘው። አልሐምዱሊላህ እስካሁን በጣም አሪፍ success አግኝቷል ፕሮጀክቱ።
በጣም ጥሩ። ብዙ ጊዜ social media ላይ ስናየው የኔ ቤተሰብ ይልና ከስር ወገን አለኝ የምትል motto ም እናያለን። እስቲ እሱስ ምን ለማለት ተፈልጎ ነው? ወገን አለኝ እና የኔ ቤተሰብ እንዴት ናቸው?
ያው ወንድሜ እንዳነሳው ያለው ነገር main point ኡ ቤተሰባዊ ትስስርን መፍጠር ነው። So ቤተሰባዊ ትስስርን መፍጠር ብለን ስናነሳ ረጂና ተረጂ የሚለው ስሜት ሙሉ ለሙሉ መወገድ አለበት ማለት ነው። So የሚረዳውም ሰው ሲመጣ ወገን አለኝ ብሎ እንዲመጣ በማሰብ ነው ማለት ነው። ስለዚህ ወገን አለኝ ብሎ የመጣ ሰው እየረዳሁት ነው ብሎ ሳይሆን የሚያስበው ወገኔ ነው፣ ቤተሰቤ ነው ብሎ የሚያስበውን ነገር ለማንጸባረቅ ነው ማለት ነው። ስለዚህ any ሰው አብሮህ ስትይዘው፣ እንደ family ስትይዘው፣ እንደ ቤተሰብ ስትይዘው ወገኔ ነው፣ ቤተሰቤ ነው ብለህ ነው የምትይዘው። የሩቅ ሰው አድርገህ ሳይሆን የምታስበው ወገኔ ነው ብለህ ነው የምትይዘው እና ያንን motto ለማንጸባረቅ ተፈልጎ።
በጣም ጥሩ። አሁን እስክንድር ሲያነሳልን ቅድም በበጎ ፈቃደኝነት እንደምትሰራ ነው። እኔም እስከማውቀው አብዛኞቹ ወይም ደግሞ የኔ ቤተሰብ ፕሮጀክት ላይ ያሉ ወጣቶች በበጎ ፈቃድ ነው የሚሰሩት እና እንደው ምንድን ነው መዋቅሩ? የኔ ቤተሰብ በምን አይነት መልኩ ነው እንቅስቃሴውንስ የራሱን ቢሮ ይዞ በእንቅስቃሴ እያደረገ ነው? በምን አይነት መልኩ ነው ይህንን ፕሮጀክት ለማሰራት ወይም ለማሳካት እየሄደበት ያለው መንገድ ምን ይመስላል?
አዎ፣ ቅድም እንዳልኩ almost ሙሉ team ኡ በ volunteer በበጎ ፈቃደኞች ነው የሚንቀሳቀሰው። ማንም ሰው ደሞዝ የሚከፈል የለም። ሁሉም ሰዓቱንና ሰውነቱን አበርክቶ ነው እየተሰራ ያለው። ምንም 5 ሳንቲም የሚያገኘው ነገር የለም። ካገኘ የሚያገኘው ለሚጠቀመው ነገር ነው፣ ለምግብና ለትራንስፖርት የሚከፈለው ነው። ከዛ በዘለለ ግን ምንም አይነት ክፍያ አይኖረውም። አሁን በኮሮና ምክንያት ያው ተማሪዎች ትምህርት ቤት ስለተዘጋ፣ ካምፓስም ዩኒቨርሲቲዎችም ስለተዘጉ ቤት ነው የሚውሉት። ስለዚህ እኛም ሰው ቀጥረን ከምናሰራ initiative የሆነ ወጣት እያለ ማሰራቱ I think ግዴታ ነው ብዬ አስባለሁ። ምክንያቱም እኔም በራሴ ስላየሁት ማለት ነው። እዚህ ከመምጣቴና ከመጣሁ በኋላ ያለው ነገር በጣም ይለያያል፣ በጣም ይለያያል። ወንድሜ I think እሱም የሚጋራኝ ይመስለኛል። ብዙ ያዳበርናቸው ነገሮች አሉ፣ ብዙ የተማርናቸው ነገሮች አሉ። ወደፊት ስንወጣ ምን ማድረግ እንዳለብን እንማራለን። ህይወት ላይ ሌላ ሰው ምን ያህል ችግር እንዳለበት ብዙ ነገር እናውቃለን። እና ብዙ ነገር ለወጣቱም ለፕሮጀክቱም የሚጠቅም ፕሮጀክት ነው። ፕሮጀክቱ እንግዲህ አብዛኛው ነገር በእርዳታ ነው እየተሰራ ያለው። በ office ነት ደረጃም እንኳን በ office ራሱ በእርዳታ አግኝተን የስራ ማስኬጃ የሚሰጡን ለራሳችን expense፣ ለወረቀት፣ ለታክሲ ምናምን የምንጠቀማቸው expense ኦች አሉና እነሱን የሚረዱን ሰዎች አሉ። አብዛኛው ነገር በእርዳታ ነው። ደስ የሚለው ነገር እሱ ነው። ፕሮጀክቱ ትንሽ አንዳንዴ ይሄ ነገር ይቸግረናል፣ ግን አልሐምዱሊላህ እስካሁን ያው ገፍተነዋል በደንብ።
ማሻአላህ። ብዙ ጊዜ በተለይ በአሁኑ ሰዓት መዲናችን አዲስ አበባን ዞር ዞር ብለን ብናይ በእኛ የእድሜ ደረጃ የሚገኙ ወጣቶች በተለያዩ ሱሶች ወይም ደግሞ ደስ በማይሉ ለሀገርም ለራሳቸውም ለቤተሰብም በማይጠቅም አይነት ውሎዎች ላይ ጊዜያቸውን የሚያሳልፉበት ሁኔታ ነው ያለው። እና አሁን ላይ ደግሞ በተለይ በተለያዩ ሰው ሰራሽ የሚሆን ተፈጥሮ አደጋዎች ወቅት ላይ ብዙ ወጣቶች ወደዚህ ወደ በጎ ስራ፣ በጎ ፈቃደኝነት እንቅስቃሴ ውስጥ እየተሳተፉ ይገኛሉ። እና ይህንን ግንኙነት በተለይ ምን ያክል ወጣቶችን በዚህ ውስጥ ለማሳተፍ ተችሏል? የሚመጡ ወጣቶችስ ምን ያክል ደስተኞች ናቸው? ምን ያክል ተጠቃሚ ሆኗል? እናንተ አሁን በግል ያነሳው ነገር አለና ከዚህ ከበጎ ፈቃደኛ ወጣቶች ጋር ተያይዞ የወጣቶቹ ተሳትፎ ሚናቸውስ ምን ይመስላል?
ያው በእኛ አሁን ባነሳው እንትን ላይ ቢያንስ ከ30 እስከ 35 የሚጠጉ በቋሚነት የሚሰሩ ወጣት ተማሪዎች አሉ እዚህ ፕሮጀክት ላይ። Mainly ቅድም ካነሳኸው ነገር ላይ በዚህ እረፍት ወይም በዚህ በኮቪድ ምክንያት ከትምህርት ቤት የወጣው ማህበረሰብ ወደ ሱስ፣ ወደ አልባሌ ነገሮች ላይ እያዘነበለ ነው፣ የተመለከትነውም ነገር ስለሆነ ማለት ነው። እኛ ጋር ቢያንስ 30 እና 35 የሚሆነው ወጣት ህይወትን እንዴት ማሸነፍ እንዳለበት፣ ምን አይነት life እንዳለ፣ እንዴት ብሎ ራሱን manage እንደሚያደርግ እየተማረበት ነው ያለው። ቢያንስ ቢያንስ ከዛ ነገር ሊወጣ ይችላል ማለት ነው። ከነዚህ እኛን ጨምሮ ከ35ቱ ወጣት ውጪ ደግሞ campaign ኦች፣ ሌሎች ሌሎች ፕሮግራሞች በሚኖሩን ሰዓት አብረውን የሚሰሩ ሌሎችም volunteer ኦች አሉ ማለት ነው። So የወጣቱን ቁጥር ማለት አብሮን የሚሰራውን ሰው ለማሳደግም እየሞከርን ነው። በዛው ልክ ደግሞ የተሻለ ነገርን ይዘን እንድንወጣ እኛ እርስ በርሳችን አንዱ የተመለከተውን ለሌላው እያሳወቅን የተሻለ ነገር ለመፍጠር እየሰራን ያለ ነው።
ወደ እስክንድር ልመለስ። ቅድምም እንግዲህ አንስተነዋል ስለ የኔ ቤተሰብ ምንነት ስናወራ፣ አሁን ቀጥታ የምታደርጉት ነገር ምንድን ነው? እናንተ የተቸገሩ ሰዎችን መመልመል እንደዚህ አይነት procedure ኦች እንዳሉ በተለያዩ አይነት ሚዲያዎች ላይ አይተን ነበርና እስቲ የ procedure ኡ ያካሄዱ ጉዳይ በምን አይነት መልኩ ነው? ከምልመላ አንስቶ እስከ ድጋፉ ድረስ ወይም እስከ ማገናኘቱ ያለው procedure ምን ይመስላል?
አሁን ፕሮጀክቱ መጀመሪያ ሲጀመር department ቅድም አሁን ለምሳሌ የ resource mobilization department ነው የምሰራው። ኢምራን ወንድሜ ሚዲያ ላይ የሚሰራው አለ። ስለዚህ ሁለት ሴክተር አለው። መጀመሪያው ምንድን ነው? Resource mobilization department እንደ ስሙ እንደምንረዳው resource ማምጣት ነው። በቃ ረጂ የማምጣት ስራ ነው። Donor የማምጣት ስራ ነው። ሁለተኛው department ደግሞ የማጣመር እና የተረጂዎችን ጉዳይ የሚመለከት department ነው። እና መጀመሪያ አሁን ለምሳሌ donor ኦች ሲመጡ በስራውን department ኡ ሚዲያ አለው፣ call center አለው፣ website አለው፣ outreach አለው፣ ብዙ ብዙ ነገር አለው። እነዚህ ምንድን ነው የሚመለከታቸው? Donor የማምጣት ስራ ነው። Donor የማምጣቱ ስራ ደግሞ በደንብ ስራ የሚፈልግ ነገር ነው።
ያው እንዳልከው ከሚዲያ ጋር የሚሰራ ስራ አለ፣ ብዙ ስራ አለ። የተረጂዎቹ ደግሞ የሚመጣው እንትን ነው፣ የድሃ ድሃ የሚባል list አለ። ሰዎቹ መረዳት የሚፈልጉ ሰዎች ሄደው ወረዳ ይመዘገባሉ። ከወረዳ ስማቸው ወደ ክፍለ ከተማ ይሄዳል። ከክፍለ ከተማ list ለእኛ ይሰጠናል። ከዛ እነዚህን ተረጂዎች ነው donor ስናገኝ የምናጣምራቸው። እንደዛ ነው እስካሁን አሰራሩ።
ማጣመር ሲባል ራሳቸው ሄደው ታስተዋውቃላችሁ፣ በአካልም ይጣመራሉ ነው ወይንስ financially ወይም በገንዘብ ባሉበት ሆኖ ነው ድጋፍ የሚያደርጉ?
አሁን እሱን ጥያቄ በሶስት አይነት መልስ ነው የምንመልሰው እኛ። አንደኛ መጀመሪያም እኛ donor ሲመጣ የምንገፋው ቤተሰባዊ ትስስር እንዴት ነው? ቤተሰባዊ ትስስር ያዘ ማለት ቤቱ እየሄደ ይጠይቀዋል፣ ስልክ እየደወለ እንደ ቤተሰብ ማለት ነው። እንደ አክስት እንደ አጎቱ ሄዶ እንደ ቤተሰብ አድርጎ እንዲረዳው ነው። Financially ተጨምሮ ማለት ነው። Financially የሚጨመረው ማለት ምንድን ነው? በወር 2,000 ብር ግዴታ ነው። ያን 2,000 ብር ቀጥታ አሁን ለምሳሌ አንድ donor አንድ ቤተሰብ ሲይዝ ለአንድ ቤተሰብ 2,000 ብር ግዴታ ነው። I think በዚሁ ለመናገር የእኛን ፕሮጀክት ለየት የሚያደርገው እስከዛሬ ካሉት ፕሮጀክት ለየት የሚያደርገው ነገር ምንድን ነው? ያቺ 2,000 ብር ልክ ለእነሱ ስትሰጥ እኛ ለሰራንበት የስራ ማስኬጃ ምናምን ነገር 5 ሳንቲም አይቀነስም። 2,000 ብር አዋጣ፣ 2,000 ብር ይሰጣቸዋል። ሁለተኛው option እኛ ደግሞ የምናስመርጠው ምንድን ነው? ይሄንን የማይፈልጉት ሰዎች ድንገት ካሉ account ይኖራቸዋል። Beneficiary ዎቹ ተረጂዎቹ I mean account ይኖራቸዋል፣ ስልክ ቁጥር ይኖራቸዋል። ስልክ ቁጥርና account ኡን ለ donor ኡ እናስረክባለን። ይደውልለታል። ከዛ ወርሃዊ support ኡ ሲደርስ ብሩን deposit ያስገባላቸዋል ማለት ነው። ሶስተኛው option ደግሞ ምንድነው? ይሄንንም ጭራሽ የማይፈልጉ ሰዎች ካሉ፣ መርዳት ብቻ የሚፈልጉ ሰዎች ካሉ የበድር ፋውንዴሽን ባንክ account አለ፣ የአራት ባንኮች account አለ። ለእኛ deposit ያደርጋል ብሩን። ከዛ እኛ ደግሞ ለ beneficiary እንሰጣለን ማለት ነው። ከእነዚህ ሶስቱ system ውስጥ ነው እስከዛሬ እየሰራን ያለ ነው።
አማራጩ በእነዚህ ውስጥ ነው ማለት ነው። በጣም ጥሩ፣ ደስ ይላል። እንደው ማህበረሰቡ አሁን ለፕሮጀክቶች ብዙ ጊዜ አዲስ ነን፣ ከፍ ያሉ እቅዶችንም አናገኝም። መርሐባ።
እዚሁ ላይ እንዲያክልበት donor ኦቹን like አሁን ለምሳሌ donate የሚያደርጉ ሰዎች ከውጭም ሀገር አሉ፣ እዚህም ሀገር ውስጥ አሉ። ለምሳሌ ያክል አንዲት እህት ዶክተር ነች፣ ከኳታር donate ታደርጋለች እዚህ ማለት ነው። አሁን እሷን በዋትሳፕ እዚህ ካለችዋ ከምትረዳዋ እንትን ጋር communicate እንዲያደርጉ እናገናኛቸዋለን። ይህንንም ስራ እንሰራለን። ልክ እንደዚሁ ደግሞ አሁን by the way ውጭ ላይ የሚረዱ ሰዎች ብዙ ናቸው። ከአሜሪካም አለ፣ ልክ እንዳልኩ ከኳታርም አለ፣ ከዚሁ ከደቡብ አፍሪካም አለ፣ ከብዙ ሀገራት ይረዳል። እነዚህ ቤተሰብ የሚፈልጉት ነገር ልክ መጀመሪያ ላይ እንዳነሳው ቤተሰባዊ ትስስር ነው የሚፈልገው እና እዛ ሆነው ማግኘት ስለማይችሉ እኛ በመሀል mediator ሆነን ሁለቱ እንዲገናኙ እናደርጋለን። በመሀላቸው communication እንዲኖር ማለት የሚረዱት ሰዎች ገንዘብ ብቻ ነው እንደሚላክልን አይነት የሚለው በቃ እየተረዳን ነው አይነት ስሜት እንዳይሰማቸው እናቴ ብለው እንዲደውሉ እህቴ ብለው እንዲደውሉ እኛ በመሀል mediate እያደረግን እናገናኛቸዋለን። በመሀል ይህም ስራ ይሰራል።
በጣም ጥሩ። እንደ አቀባበሉ ምን ይመስላል? አሁን ያልከውን አይነት ፕሮጀክቶች እንግዲህ አልተለመደም ብዙ ጊዜ አይደለም ሌላን ባዳን የሆነን አካል ቤተሰብ አድርጎ ማቀፍ፣ የራስን ቤተሰብ እንኳን ዞር ብሎ ማየት በአሁኑ ሰዓት በጣም ከባድ የሆነበት፣ ሁሉም ነፍሴ ነፍሴ የሚልበት ተጨባጭ ላይ ነው እና እናንተ ግን ከምትሄዱበት ጠንከር ያለ አካሄዳችሁ አንጻር ምን ያክል ሰው ተቀብሏል ማለት እንችላለን? ሰው ጋርስ ያለው አቀባበል ምን ይመስላል? ደስተኛ ሆነው በጣም ተደምመውበት ነው ወይንስ ያጣጣለም ወይም ደግሞ ተቀባይነትም እያጣን ያለው? ይሄ ምን ይመስላል አቀባበሉ?
ሰፊው ማህበረሰብ ተቀብሎናል ብዬ ነው የማስበው። ሁለት campaign ኦችን አድርገናል። በተከታታይ ሁለት campaign ኦችን አድርገናል። የህብረተሰቡ አቀባበል በጣም ነው ደስ የሚለው። ማለት እንደዚህም አይነት ሀሳብ አለ እንዴ እስኪል ድረስ ማለት ነው። በደንብ ነው accept ያደረጉ ብዬ ነው የማስበው። ከዛ ውጪ ደግሞ ረጂና ተረጂው መካከልም ያለው ማለት የረጂው እንትን እና ተረጂው መካከል ያለው ነገር ምስክር ይሆናል።
ምስክር ይሆናል።
በጣም ደስ የሚል ነገር ነው ያለው። አንድ እናት እንዲሁ እንትን ሲባሉ ሲነገራቸው በጣም ነው የሚያሳዝኑት። ማለት life ታሪካቸው በጣም ነው የሚያሳዝኑት። ልጆች ሞተውባቸዋል። ስራ እንዳይሰሩ ኦፕራሲዮን ተደርገው Like እንትናቸውን አስረው ነበር የሚሰሩት። ኮቪድ መጣ፣ ማንም accept ሊያደርጋቸው አልቻለም ምናምን ነገር። እና አንድ ረጂ መጣ እሳቸው ጋር ማለት ነው። እናቴ ብሎ መጣ። Like እኔ እርዳታህን ብቻ ሳይሆን የምፈልገው like እናቴ ብለህ መተህ በቃ ሰላም እንድትለኝ እንድትጠይቀኝ ነው የምፈልገው አለ።
እንደውም ብሩ ይቅርብኝ፣ ብሩ ይቅርብኝ።
ምንም ነገር አልፈልግም፣ በቃ እናቴ እንድትለኝ ነው የምፈልገው። ምን ያህል ተረጂውም ይህንን ነገር accept እንደሚያደርገው ማለት እውነትም ያስፈልጋል። Like ውስጤ ምንም አይነት ስሜት እንዳይኖር እንደዚህ አይነት ትስስር ነው የሚያስፈልገው ብሎ donate የሚያደርገውም ሰው like እንደዚህ አይነት ማለት እናቴ በቃ ልጅ የራበው ሰውም አለ የሚለውን ነገር አይተንበታል። እና ለእኛ ይህንን መስማታችን like ህብረተሰቡ እንዴት እንደተቀበለን ነው የሚያሳየው። ከዛ ውጭ ደግሞ campaign ላይ ከጠበቅነው በላይ ሰውን አግኝተናል። ያም ምስክራችን ነው ብዬ አምናለሁ።
አሁን አንዳንድ ጊዜ ምን አይነት ችግሮች አሉ? በበጎ ፍቃድ በሚሰሩ የድጋፍ ስራዎች ላይ ሰዎች ቃል እንዲገቡ ይደረጋል። ወይም ደግሞ ይሄን ያክል እሸፍናለሁ፣ ይሄን ያክል ሰው እረዳለሁ ብሎ ቃል እንዲገቡ ይደረጋል። ነገር ግን ያንን ተከታትሎ ደግሞ የመሰብሰብ፣ collect የማድረግ አይነት፣ ደውሎ የመከታተል፣ ምን ደረሰ የሚል ችግሮች አሉ። ይሄን ለመቅረፍ በእናንተ በኩል እንደ አማራጭ መፍትሄ የምትጠቀሙት መንገድ ምንድን ነው?
አሁን ቅድም እንዳልኩ በዚህ በኩል የጥምረቱንና የተረጂዎቹን ነገር handle የሚያደርግ department አለ። እዛ department ስር donor communication የሚል department አለ። ዋነኛው ስራው ምንድን ነው? ምን ከተጣመሩ በኋላ ያሉበትን ሁኔታ የመፈተሽ ስራ ነው። ወሩ ሲደርስ ብር ደርሷል ይላል። መጠየቅ የሚፈልጉ ሰዎች ካሉ አብረው ይዘው ይሄዳሉ። እንዴት ነው ከቤተሰቦቻችሁ ጋር ያላችሁ ጥምረት እያሉ ሁሌ checkup ይኖራል። እንደዛ ነው። Donor communication አብዛኛውን ስራ የመከታተል ስራ ነው የሚሰራው።
ደስ ይላል። አንዳንድ ጊዜ እንደዚህ አይነት ስራዎች የሚሰሩ ሰዎች ወደ በተለይ በሙስሊሙ ማህበረሰብ አካባቢ ጋር ያልተለመደ አንድ ነገር አለ። ወደ ሚዲያ ጎልቶ የመውጣት፣ ሚዲያ ላይ ህዝብን ማግኘት ይችላል። ተረጂንም ይሁን ደጋፊንም donor ኦችንም ጭምር ሚዲያ ላይ ማግኘት ይቻላል። ግን የመውጣቱ ነገር ትንሽ ድክመት አለብን ብዙ ጊዜ ላይ። እንደው በእናንተ መንገድ አሁን እየሄዳችሁበት ያለው የሚዲያ ተሳትፏችሁ፣ ራሳችሁንስ በሚዲያ ለማስተዋወቅ እየተጠቀማችሁት ያለው መንገድስ አለ ወይ? ስለዚህ ስለ ሚዲያ የተወሰነ ነገር፣ የሚዲያ department።
ሚዲያውን እኛ እንደ department ኣችን በሁለት ከፍለን ነው እየሰራን ያለ ነው፣ mass media እና social media ብለን። Mass media ው ላይ ማለትም ሰፊው የሆነ ህብረተሰብ የሚከታተላቸው ሚዲያዎችን ለመቅረብ ሞክረናል። ከዚህም ውስጥ እንደ እንትን ኢቢኤስ እንደ አጋር ኢቢኤስን እየተጠቀምን እንገኛለን። በዓላት ሲኖሩ የበዓል ፕሮግራም እንሰራለን ኢቢኤስ ላይ፣ የራሳችን የሆነ አየር time ኖሮ ምናምን ማለት ነው። ከዛ ውጭ ደግሞ ልክ እንደነ ጀጎል ሚዲያ አጋር ሆነውን campaign በሚኖረን ሰዓት፣ የተለያዩ የተለያዩ ፕሮግራሞች በሚኖሩን ሰዓት መጥተው በዩቲዩባቸው የሚሆን በሌላው ሚዲያ ላይ ያስተላልፉልናል ማለት ነው። እኛ ጋር ያለው ነገር ምንድን ነው? More secular የሆነ እንትን እየተሰራ ያለው እና Islamic media ወይም ደግሞ secular media ብለን እንትን የምንለው አይደለም፣ የምንገድበው አይደለም።
ችግር ሃይማኖት ስለማይመርጥ ማለት ነው።
Plus እንደ ሙስሊምም ብናስበው ያለንን እንትን መጠቀም፣ ምክንያቱም የኛ ነው ብለን ስለምናስብ ያለንን ነገሮች እንጠቀማለን ማለት ነው። ከዛ ውጪ social media ላይ በፌስቡክ አለን፣ ኢንስታግራም ላይ አለን፣ ትዊተርም ላይ አለን፣ every social media platform ላይ አለን።
በየኔ ቤተሰብ ማለት ነው።
በየኔ ቤተሰብ ስም ማለት ነው። Follow ያላረጉን ካሉ ደግሞ follow እንዲያደርጉን እዚህ
Description ላይ እኛም እናስቀምጠዋለን የእያንዳንዱ link ኦቻችሁን፣ የኢንስታግራሙንም ፌስቡኩንም ዩቱብም ከፍታችኋል ይመስላል።
ዩቲዩብም አለን፣ ዩቲዩብም አለን። በእነዚህ እንትኖች ነው የምንጠቀመው ማለት ነው። So ሚዲያው ላይ በሰፊው እንትን ከማለታችን አንዱ እንትን ምሳሌያችን የሚሆነው ታዋቂ ሰዎች የሚባሉትን እንድንይዝ እንድናሳትፍ አድርጎናል። ከዚህም መካከል እነ ሰራዊት ፍቅሬ፣ የጠቅላይ ሚኒስትሩ አማካሪ እነ ዶክተር ዮናስ፣ ሌሎች ሌሎችም እንደ አምባሳደር ሆኖም ቤተሰብ የሚይዘውልን አብረውን እየተጓዙ ነው ያሉት።
ተጽዕኖ ፈጣሪ መሆን ይችላል ማለት ነው በሚዲያው በኩል።
በሚገባ።
በጣም ደስ ይላል። አሁን ቅድም አድራሻ አስቀምጠሃል። እናንተን ሰዎች communicate ማድረግ ቢፈልጉ፣ አንዳንድ ጊዜ ሚዲያ ላይ የተነገረ ነገር ብቻ ግልጽ ላይሆን ይችላል እና ሀሳቦቻችሁን የሚደግፉ ሆነው ግን ሰፊ ማብራሪያ የሚፈልጉ ያለመድናቸው አንዳንድ ነገሮች አሉ። ብዙ ጊዜ የገንዘብ ድጋፍ ብቻ መሰብሰብ ነው ወይም ደግሞ የገንዘብ ድጋፍ መጠየቅ ብቻ ነው። ብዙ ጊዜ ሰዎች ሙያቸውን መደገፍ ይፈልጋሉ፣ ሀሳባቸውን፣ ጊዜያቸውን መደገፍ ይፈልጋሉ እና እናንተን ማግኘት ቢፈልጉ በምን አይነት መልኩ ማግኘት ይችላሉ?
አንደኛው የመጀመሪያው platform ኣችን ለ donor ኦችም ለ other እኛ ማግኘት ለሚፈልጉ ሰዎችም www.yenebeteseb.com የሚል website አለን። ከዛ በኋላ ቅድም ወንድሜ እንዳለው አራት ቴሌግራም፣ ፌስቡክ፣ ኢንስታግራም እና ትዊተር፣ ዩቲዩብ @ETHMyFamily በሚል address እኛ ማግኘት ይችላሉ። ከእኛ ጋር መስራትን ብቻ ሳይሆን እኛም ሁሌ የምንፈልገው ነገር ጥሩ ስራ እንዲሰራ ነው። ይህን ችግር አንድ ላይ ለማለፍ ነው። ይህንን ሀሳብ ወስደው ራሱ በራሳቸው ቢሰሩት፣ ምክንያቱም ሀሳቡ በጣም የተቀደሰ ሀሳብ ነው እና ወስደው ቢሰሩት ራሱ በጣም ደስ ይለናል። እኛ ከእኛ ጋር ብቻ ሳይሆን
ይዞ የሚመጡ ሳይሆን መጥቶ መውሰድ የሚፈልግም ካለ በጣም ደስ ይላል።
መውሰድ የሚፈልግም ካለ ይቻላል። መምጣት የሚፈልጉም ካለ በራችን ክፍት ነው።
በነፃ የሚሸጥ idea።
ይሄ በጣም ደስ ይላል። በጣም ደስ ይላል። ብዙ ጊዜ ያው የበጎ ስራ እንደዚህ አይነት ነገሮችንም አብሮ ማስተማር መቻል አለበት። ሌላ የቢዝነስ ስራ ቢሆን ሀሳቤን ቀማህ እየተባባልክ የምትጓተትበት ይኖራል። በጎ ስራ ላይ ግን እኔ ሄጄ የተሳካልኝ መንገድ ለሌላ በጎ ሰሪ ሰው ባመላክተው ስራውን ያቀልለታል፣ መንገዱንም እንግዲህ የገራ ያደርግና የሚፈለገው ውጤት ዞሮ ዞሮ ሀገራችንን ማሳደግ፣ ችግረኞችን ቁጥራቸውን እንኳን ማጥፋት ባንችል መቀነስ የምንችልበት መንገድ ነውና ሁሉም በየፊናው የበኩሉን አሻራ ጥሎ ሲሄድ ነው ደግሞ ለውጥም መምጣት የሚችለው። እግረ መንገድ የአስተሳሰብም ለውጥ እየተፈጠረ ይሄዳል። ጭንቅላታችን ላይ በእንደዚህ አይነት መልኩ መርዳት ይቻላል የሚለውን የአስተሳሰብ ለውጥ ነው ይፈጥራል እና ይሄ የኢንጂነር በድሩ ሁሴንንም motto በተለይ መጽሐፉንም motto በተግባር የምናይበት ነው ብዬ አስባለሁ። እንደው እንደ የኔ ቤተሰብ ፕሮጀክት ከዚህ በኋላ ህብረተሰቡን ለማንቀሳቀስም ሊሆን ይችላል ወይም ደግሞ ተደራሽ ለመሆን እንግዲህ ወደ 40,000 አካባቢ ቤተሰቦች ጋር ለመድረስ ይመስለኛል እንግዲህ እንደ እቅድ የተነሳው የኔ ቤተሰብ እና እነዚህ ሁሉ ጋር ደግሞ ለመድረስ የማህበረሰቡ ድጋፍ እገዛ ያስፈልጋል እና በምን አይነት መልኩ ሰው ጋር ለመድረስ አስባችኋል? ሌላ ያሰባችኋቸው ፕሮጀክቶች አሉ ወይ እንደ እቅድ ያስቀመጣችሁት?
እስከ ዛሬ የምንሰራው ፕሮጀክት ነበረ። ቅድም ወንድሜ campaign ብሎ የጠራው ማለት ነው። የመጀመሪያው campaign እንግዲህ ዓላማው ምንድን ነው? ትዝ ካላችሁ የሆነ ሰዓት ላይ ኢንተርኔት ተዘግቶ ነበር እና በዛ ሰዓት ላይ የመነጨ ሀሳብ ነው። Donor ኦቻችን ወደ እኛ እስከሚመጡ ለምን እንጠብቃለን በሚል ሀሳብ የተነሳ ነው እና ለምን እኛ ውጭ አንወጣም፣ እነሱ ጋር ለምን አንሄድም በሚል ሀሳብ ነው የተነሳው እና ሜክሲኮ ላይ መጀመሪያችንን campaign ሰርተን ነበርና በ3 ቀን ውስጥ ነው አይደለ? በ3 ቀን ውስጥ ወደ 560 የሚሆኑ ቤተሰቦችን መዝግበን ይዘን መጥተናል። አንድ ለየት ያደረገው ነገር campaign ኑ ምንድን ነው? ፕሮጀክቱ እስከዛሬ አንድ ቤተሰብ አንድ ሰው ለመርዳት 2,000 ነበር ያስቀመጠው amount ማለት ነው።
2,000 ብር በወር።
2,000 ብር በወር ነበረ። እስከ 6 ወር ነበር እኛ የምንገፋው። ለ6 ወር በአንድ ወር 2,000 ብር እንዲሰጡ ነው። Campaign ስንጀምር ግን ምን አደረግን? ቅድም እንደነገርኩ outreach የሚባል department አለ ብዬ ነበረ። የ outreach department አላማው ምንድን ነው? 100 ብር ያለው ሰውስ፣ 200 ብር ያለው ሰውስ ለምን አይረዳም? እነሱንስ ለምን እንገፋቸዋለን በሚል አሁን ለምሳሌ 100 ብር ያለው ሰው ከ20 ሰዎች ጋር ይሆንና 2,000 ብር ይሆናል አይደለ? ስለዚህ እነዛ 20 ሰዎች አንድ ቤተሰብ እንሰጣቸዋለን ማለት ነው። ስለዚህ individually contact ያደርጉታል ያን ቤተሰብ ማለት ነው። ስለዚህ 20 ቤተሰብ ይኖርሃል ማለት ነው።
ህዝብ ነው።
ምን ያህል ደስታ እንዳለው አስበው።
በጣም በጣም።
እንዲሁም 200 ብር ያለው ሰው ከ10 ሰው ጋር፣ 400 ብር ያለው ሰው ከአምስት ሰው ጋር እንዲህ እያደረግን የ outreach department ስራ ይሄ ሆነ ማለት ነው። ከዛ የዚህን department ወደ campaign ያመጣ ነው እና ልክ መስክ ላይ ስንወጣ ካስረዳናቸው በኋላ ከስንት ብር ጀምሮ መርዳት ፈልገው ደስ ይለኛል ሲሉ ከ100 እስከ 2,000 ብር እንላቸዋለን። በዚህ የአሰራር ሂደት 560 ሰዎች ተመዝግበው ነው እንግዲህ ያናገርናቸው በጣም ብዙ ናቸው። Campaign ስንጀምር በሁለት ዓላማ ነው። አንደኛ ወደ ሰው ተደራሽ ለመሆን awareness ለመፍጠር ሰው ላይ የኔ ቤተሰብ የሚባለው ነገር ምን እንደሆነ ለመግለጽ ነው። ሁለተኛው ደግሞ donor ኦችን ለማምጣት ነው እና ያናገርናቸው በጣም ብዙ ናቸው። በቁጥር ደረጃም በጣም ብዙ ነው። ያገኘናቸው donor ኦች ደግሞ 560 ነው። እንግዲህ የመጀመሪያው campaign ነው። ሁለተኛውን campaign ቦሌ መድኃኒዓለም ነበር ያደረግነው እና በ4 ቀን ውስጥ በሚገርም ሁኔታ ወደ 2100 ምናምን ሰዎች ነው ያገኘነው ይዘን የመጣ ነው
በጣም ብዙ እጥፍ ከዚህኛው
እና በጣም ደስ የሚል ውጤት ነው ያለው። አሁን ለሶስተኛ ጊዜ አንድ ቦታ መርጠን ልናደርግ ወስነናል።
Campaign ኑ አዋጭ ነው ማለት ነው። በእንደዚህ አይነት መልኩ መሄዳችሁ በጣም ጥሩ ደስ ይላል። እንደው እንደ መልእክት ኢምራን ጋር ልምጣና የምታስተላልፈው መልእክት ካለ፣ ብዙ ጊዜ ጥሪዎች ታቀርባላችሁ የተለያዩ አጋጣሚዎች እና ለሰዎች ያው ማገዝ ለሚፈልጉትም ሊሆን ይችላል። ቅድምም ብያለሁ፣ ሀሳባችሁንም ደግሞ መጥቶ መውሰድ የሚፈልጉም ሊኖር ይችላል። እንደ መልእክት የምታስተላልፈው ካለ እድል ልስጥ። እግረ መንገድ መመስገን አለባቸው የምትላቸው አካላት፣ በተለይ ብዙ ጊዜ መመሰጋገን አልለመድንም እና የዚህ ፕሮጀክቶቻችሁ ደጋፊ የሆኑ በተለይ donor ኦቻችሁም አሉና ይህንን ፕሮግራም ሊያዩ ይችላሉ። ማመስገንም ከፈለክ ይቻላል።
በመጀመሪያ አልሐምዱሊላህ ይህም ፕሮጀክት እንደ ሀሳብ እንዲፈልቅ አላህ ራሱ እንትን ስላለ አልሐምዱሊላህ ኡስታዝ በድሩ ሁሴንን ላመሰግነው እወዳለሁኝ። እኛን ለመሰባሰባችን አንድ ምክንያት ስለሆነ ማለት ነው። ከዛ ውጪ donor ኦችን ከልብ ከልብ ነው ማመስገን የምፈልገው። ምክንያቱም የእኛን ሀሳብ ወደውት ፈቅደው እየረዱ ስለሆነ በጣም ከልብ ማመስገን እፈልጋለሁ። ከዛ ውጪ አብረውን የሚሰሩ ልጆችን አብራችሁኝ እየሰራችሁ ስለሆነ፣ እኔም አብሬያችሁ እየሰራሁ ስለሆነ እና accept ስላደረጋችሁኝ በጣም አመሰግናለሁ ማለት እፈልጋለሁ። ማስተላለፍ የምፈልገው ነገር ደግሞ ማህበረሰባችን ማለትም እኛ ይረዳል ብለን የምናስበው ማህበረሰብ ከገንዘብ ከቁስ ውጪ ሰው ነው የተራበው፣ ሰው ነው የሚፈልገው እና አለውልህ እንበለው፣ ወገንህ ነኝ እንበለው። ገንዘብ ሳይሆን አለውልህ የሚለው ሰው ነው ያጣው፣ አለውልህ የሚለው ሰው ነው ያጣውና አለሁልህ አለሁላችሁ እንባባል። ይህንን ማለት ነው ፈልገው።
በጣም ሽኩራን፣ ከልብ በጣም አመሰግናለሁ። መጨምረው ሀሳብ ካለ መልእክት ካለ እድል ልስጥ ላንተ።
አንድ ማመስገን
ንፉግ እንዳልባል።
በተጨማሪ ማመስገን የምንፈልጋቸው ሰዎች የስራ ማስኬጃ ገንዘብ የሚያስገቡልን በጣም ቸር የሆኑ ሰዎች አሉ። እነሱም በጣም እጅግ በጣም ማመስገን እፈልጋለሁ። እንዲሁም ደግሞ
ምናልባት ቤተሰብም ይዘው ሊሆን ይችላል። በተጨማሪ ደግሞ ለፕሮጀክቱ አጋዥ የሚሆኑ
ይዘው ያን ያህል ማለት ነው።
በጣም ደስ ይላል።
እንዲሁም ደግሞ አሜሪካ ላይ የእኛን structure ይዘው ከዛም donor ወደኛ የሚልኩልን ወንድሞቻችን አሉ። እነሱን ማመስገን እፈልጋለሁ። እናንተንም በዚሁ አጋጣሚ ማመስገን እፈልጋለሁ።
እኛም እናመሰግናችኋለን እዚህ ስለመጣችሁ በጣም ደስ ብሎኛል።
እዛው ላይ እንዲያክል የአሜሪካ ላይ ያሉት አጋሮቻችን የ Zoom meeting ይኖራቸዋል እሁድ ቀን። ስለ ምንነቱ በደንብ ማወቅ ለሚፈልግ ሰው የኛ የ social media platform ኦቻችን ላይ እንትኑ ይለቀቃል። Follow up አድርገው ምን እንደሆነ ሀሳቡ፣ አምባሳደሮቻችን እነማን እንደሆኑ መመልከት ይችላሉ። እዚህ meeting ላይ ኡስታዞች፣ የቤተ ክህነት ሰዎች፣ አርቲስቶች፣ ብዙ ሰዎች አሉበት። ሀሳቡ ሰው በዛ ላይ በደንብ ስለሚንሸራሸር መረዳት የፈለገ ሰው እዛ ላይ meeting ኡ ላይ ተካፍሎ ሀሳቡን መሸመት ይችላል።
በጣም ጥሩ። በዙም እንግዲህ የሚቀርብ ፕሮግራም ነው። ዙም ስቱዲዮ ላይ ብዙ ትላልቅ ሰዎች፣ እኔም social media ላይ ማስታወቂያዎችን አይቼ ነበር። ከፈርስት ሂጅራ እነ ሼህ ካሊድን ጨምሮ የተለያዩ ሰዎች እንግዲህ የሚንቀሳቀሱበት ነው። ኡስታዝ በድሩ ሁሴን ራሱ ፕሮግራሙንም እየመራ ከሌሎች ጋር ቆይታ የሚያደርግበት እንደሆነ አይቻለሁ። ተመልካቾቻችን እንግዲህ በተወሰነ ደረጃ ከሚሰራው ብዙ ጊዜ ሚዲያ ላይ የሚቀርበው በማንኪያ የሚጨለፈው ነው እና ትንሹን ነገር ነው ወደ እናንተ ያደረስነው። አላህ ካለ ደግሞ ወደፊት እዛው ስራቸው የሚሰሩበት ቦታ ድረስ ሄደን እያንዳንዱ ሂደቱ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ከዚህ በፊት እነሱም በ documentary መልኩ እንግዲህ ለበዓል ፕሮግራም ኢቢኤስ ላይ የሰሩትም ዝግጅት አለ። በደንብ ምን ያክል አልፊ አድካሚ እንደሆነ የሚያሳይ ነገር አለ። ሂደቱ ምን እንደሚመስል የሚያሳይ የለቀቁትም ቪዲዮዎች ይኖራሉ። ያንንም ጨምሮ እንግዲህ የተለያዩ social media link ኦቻቸውን እየተጫናችሁ description ላይ እናስቀምጥላችኋለን። በዛ በኩል ስራዎቻችሁን ማየት ትችላላችሁ፣ ማገዝ ትችላላችሁ፣ አሻራችሁን መጣል ትችላላችሁ። እንዲህ አይነት ድርጅቶች፣ እንዲህ አይነት ተቋማት፣ እንዲህ አይነት ሀሳብ ይዞ የሚመጡ ወጣቶች ሊበረታቱ፣ ሊደገፉ፣ ሊበዙ ይገባሉ። ሀገራችን ካላችበት መጠነ ሰፊ ችግር አንጻር ይህንን ችግር ሁሉ አንድ ሰው ወይም አንድ ድርጅት ብቻውን መቅረፍ አይችልም እና የሁላችንም አሻራ መኖር አለበት የሚል መልእክት እንደ ሂባ ቲዩብ ላስተላልፍ እወዳለሁ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በጣም ደስ ብሎኛል። ከልብ አመሰግናለሁ።
እኛም ከልብ እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ በሌላ ሂባ ወቅታዊ ዝግጅታችን በሌላ እንግዳ እስክንገናኝ ድረስ በዚሁ ሰናበታችኋለሁ። ፕሮግራሙን አዘጋጅቼ ወደ እናንተ በማቅረብ ሙባረክ አደም ከእናንተ ጋር ቆይታ አደረኩ። ከካሜራው በስተጀርባ ጀማል አሕመድ እና ነይማ በድሩ አብረው ነበሩ። ከልብ አመሰግናለሁ። እነሱንም በእናንተ ስም፣ ያው እንግዲህ ከካሜራ በስተጀርባ ያሉ ሰዎች የዚህ ፕሮግራም ውጤቱ እነሱም ናቸው እና ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።